ትምህርት ብርሃን ነው። ትምህርት እድገት ነው።
ያለ ትምህርት ያደገም የተለወጠም ሀገር የለም።
ማህበረሰባችን በትምህርት መስፋፋትም ሆነ በጥራት መሻሻል የሚያደርገው ጥረት የረዥም ጊዜ ታሪክ ያለው ነው።
መልካም የሰራልኝ አርአያ የሆነኝ ዛሬ ለሀገሬ እንዳስብ ያደረገኝ ረሺም አይደለው ውለታን የምክድ ታሪኩን ዘንግተው ያለፍኩበት መንገድ።
በባዲህቦ በሜል ቾሬር ቀራን አኒርን።
ቢዣን ግዘላኝ ቢዣን ግዘላኝ አገታ ድሮም ቢሆን አውራይ ሁሉም ባተተ ያለ ብታይ ኡምር ባቱም መጣን ይታይ ቃኖት በሎት ላገተ ቀላል ጊዘሉን በለ ጊዝናር አነ ሁሉም ሰበራና ቃናን ከይን አለ ቂራይ አለ ቂራይ ተዋጃኒ በር ተወሳጃኒ በር አውራ ይጥፈባ ዋሳጃ ይጥፈባ አባተ ተለቅ ይሬትም አላሁመ ሰሊ።
ጥሪ የተደረገላችሁ እንግዶች፣ የወረዳው ነዋሪዎች፣ ክቡራትና ክቡራት፣ ከሁሉ አስቀድሜ ለዘመናት የአገታና አካባቢዋ ነዋሪዎች ሲጠይቁት የነበረው የአገታና ሁለተኛ ደረጃ ትምህርት ቤት የግንባታ የመሰረተ ድንጋይ በሚጣልበት ቀን ተገኝቼ የእንኳን ደህና መጣችሁ ንግግር እንዳደርግና የዕለቱን የክብር እንግዳ እንድጋብዝ በመታደሌ የተሰማኝን ልባዊ ደስታ በራሴና በወረዳ አስተዳደር ስም ምስጋናን እያቀረብኩኝ እንኳን ለዚች ቀን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ።
ያለ ትምህርት ያደገም የተለወጠም ሀገር የለም። ለዚህም ነው ሀገራት ለትምህርት በሰጡት ትኩረት ልክ የእድገታቸው ማሳያ ነው የሚባለው። በሀገራችንም መንግስት ለትምህርት ባለው ልዩ ትኩረት በትምህርት ተደራሽነት ላይ አመርቂ ውጤት ማስመዝገብ ተችሏል። በዞናችን ለትምህርት ተደራሽነት የአንበሳውን ድርሻ የተጫወተው መላው ሕዝባችን ካለው ብቻ ሳይሆን ከሌለውም ጭምር ለትምህርት ሳይሰስት ባደረገው አስተዋጽኦ ነው። ለዚህም ማሳያ ሩቅ ሳይኬድ በዛሬው ዕለት የመሰረት ድንጋይ የሚጣልለት የአገታ ሁለተኛ ደረጃ ትምህርት ቤት በቂ ነው። በዞናችን ከዛሬ 15 ዓመት በፊት አካባቢ የአንደኛ ደረጃ ትምህርት ቤት እንኳን በቅርበት ባለመኖሩ በርካቶች የትምህርት ዕድል ሳያገኙ ቀርተዋል። እነሆ ዛሬ የአንደኛ ደረጃ ተማሪዎች ብቻ ሳይሆን አንደኛ ደረጃ ትምህርት አጠናቀው በርቀትና በኢኮኖሚ ችግር ምክንያት ተስፋ ቆርጠው ሰፈር መቅረት ወይም ከተማ መሰደድ ዕጣ ፈንታቸው የነበሩ ተማሪዎች በልማት ወዳዱና ታታሪው ሕዝባችን ተስፋ የሚጭር አኩሪ ተግባር እውን እንዲሆን የመሰረት ድንጋይ ይጣላል። ለዚህ በመብቃታችሁ በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። ለተለያዩ ፕሮጀክቶች የመሰረት ድንጋይ እያኖሩ ገንብቶ ለማጠናቀቅ በርካታ ዓመታት ሲፈጅ እነሆ ዛሬ የመሰረት ድንጋይ የምናኖርለት የአገታ ሁለተኛ ደረጃ ትምህርት ቤት በአጠረ ጊዜ ግንባታው ተጠናቆ ጠቅላይ ሚኒስትራችን ዶክተር አብይ መጀመር ብቻ ሳይሆን ጨርሰን ሪባን እንቆርጣለን ባሉት መንገድ ግንባታው አልቆ ተማሪዎች ሩቅ ሳይሄዱ በቅርበት ትምህርት የሚያገኙበት እንደሚሆን አስፈላጊውን ድጋፍና ክትትል በማድረግ ዳር እንዲደርስ ከጎናችሁ በመሆን ለማገዝ ዝግጁ መሆናችን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ማህበረሰባችን በትምህርት መስፋፋትም ሆነ በጥራት መሻሻል የሚያደርገው ጥረት የረዥም ጊዜ ታሪክ ያለው ነው። ያለ ትምህርት ለውጥ እንደማይመጣ የተገነዘቡ አባትና እናቶቻችን በሌሎች ቦታዎች የነበረን የትምህርት ዕድል አካባቢያቸውን ለማምጣት ሰፊ መስዋዕትነት ያስከፈለ ስራ ሰርተው በ1945 ጀምሮ በዞኑ በትምህርት በውስን ቦታዎች ላይ እንዲጀመር ጥረዋል። የእነሱንም ፈለግ በመከተል በ1960ዎቹ አካባቢው ይበልጥ ማስፋፋት የቀጠለበት፣ ለዚህም በብዙ አማላጅና ጉቦ የሚከፈልበት ሁኔታ እንደነበር፣ ወደ ተለያዩ ከተሞች የሄዱ በተለያየ ስራ የተሰማሩ ማህበረሰቦች አንቀሳቅሰው በማታ እንዲማሩ፣ በእጅ ቀለም እንዳይፈርሙ በሰፊው ማህበረሰቡን አንቅተው ይኸው በዚህ መልኩ የተጀመረው ትግል ፍሬ እያፈራ በዞኑ አሁን ላለንበት ሁሉ አቀፍ ልማት መነሻ የስራ ሰርተው አልፈዋል። በመሆኑም መንግስት መላውን ማህበረሰብና አጋር አካላትን በማስተባበርና ራሳቸውን አካባቢያቸውን እንዲያለሙ በሰጠው እድል በዞናችን በከፍተኛ ሁኔታ የትምህርት ተደራሽነት ማሳደግ ተችሏል። የዛሬው የአገታ ሁለተኛ ደረጃ ትምህርት ቤትም የመሰረት ድንጋይ ማኖር የዚሁ የንቅናቄ አካል ማሳያ ነውና መላው ህብረተሰብ የከተማ አስተባባሪ ኮሚቴና የትምህርት ልማት ሰራዊቱ እያደረገ ላለው ተሳትፎ ልባዊ ምስጋናዬን በራሴና በዞኑ አስተዳደር ስም ለማቅረብ እወዳለሁ። በሀገራችን ብሂል እንደሚባለው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እንደሚባለው፣ እነሆ ዛሬ የመሰረት ድንጋይ የሚጣልለት የአገታ ሁለተኛ ደረጃ ትምህርት ቤት ባጠረ ጊዜ ግንባታው ተጠናቆ የጋራ ሸንተረሩን አቋርጠው ሩቅ ሄደው የሚማሩ ልጆችን በቅርበት እንዲማሩ፣ ተስፋ እየቆረጡ ትምህርት አቋርጠው ወደ ከተማ የሚሄዱ እንዳይኖሩ፣ በፍላጎት ማጣት ተስፋ በመቁረጥ የትምህርት ጥራት መጓደል ታሪክ ሆኖ የሚቀርበት እንዲሆን ሁሉም ባለድርሻ አካላት ተረባርቦ ግንባታው ተጠናቆ እውን እንዲሆን በአደራ ጭምር አሳስባለሁ። በዞን በኩልም ይህ ግንባታ ተጀምሮ እስከሚጠናቀቅና ከተጠናቀቀም በኋላ አስፈላጊውን የሰው ኃይል መምህራንን ከመመደብ ጀምሮ አስፈላጊውን ድጋፍና ክትትል ለማድረግ በዚሁ ቃል እገባለሁ።
ትምህርት ለአንድ ሀገር ሁለንተናዊ ብልጽግና የማይተካ ሚና እንዳለው እውን ነው። ትምህርት ብርሃን ነው። ትምህርት እድገት ነው። ስለ ትምህርት፣ ስለ እውቀት ብዙ ማለት ይቻላል። ለዚህ ነው የአገታና የአካባቢው ነዋሪዎች፣ በተለያዩ የሀገሪቱ ከተሞች የሚኖሩ ተወላጆች ተርፏቸው ሳይሆን ካላቸው ቀንሰው በትምህርት ምክንያት የወደፊት የቀጣይ ትውልድ ራዕያቸውን ከግብ እንዲደርስ በማሰብ ከአንገት ሐብል ጀምሮ እስከ ቀለበት፣ እስከ ጣት ቀለበት ድረስ መዋጮ በማድረግ የዘመናት ቁጭታቸውን በአካባቢ የነበረውን የሁለተኛ ደረጃ ትምህርት እንዲከፈት የግንባታ የመሰረተ ድንጋይ እንዲጣል ላደረጋችሁ ሁሉ ልባዊ ምስጋናዬን በወረዳው አስተዳደር ስም ለማቅረብ እወዳለሁ። እንደ ወረዳችን ምንም እንኳን የውጤት ቀውስ በተማሪዎቻችን የገጠመንና ሕዝባችን ለትምህርት ካለው ፍላጎት አንጻር በውጤት ለመካስ ብዙ መስራት እንዳለብን እናምናለን። ለዚህ ነው በወረዳችን ከነበሩ አራት ሁለተኛ ደረጃ ትምህርት ቤቶች ወደ ሰባት ሁለተኛ ደረጃ ትምህርት ቤት ለማሳደግ ከህብረተሰባችን ጋር በጋራ እየተንቀሳቀስን እንገኛለን።
ለላተቶት የንቁለምከ በዱንያ በመላዬ በቆትቆትከ ወቅት ከኩን እካምስሙ ዮልቲ ጠራት በኑጣሙ። ለላተቶት የንቁለምከ በዱንያ በመላዬ በቆትቆትከ ወቅት ከኩን እካምስሙ ዮልቲ